ችግር የለውም ብለሽ ጅቡቲን እኮ ቁማር ያስበላሽን ጉደኛ ሴት እኮ ነሽ አንቺ።
በእናትህ ሞት አጣብሰኝ።
እንደምን ቆያችሁ ውድ የዩቲዩባችን ተከታታዮች፣ እንደተለመደው አሪፍ አሪፍ sitcom ኦች አሉ። ከነሱ መሃል ቀንጨብ ቀንጨብ አድርገን ለእናንተ እናደርሳለን።
ማሚ peace ነው ግጭ ውስጥ።
የሀገራችን ዘገምተኛ ባቡር ይግጮት ፍንዴክስ።
እንደኔ ጧባይ እንዳልልሽ ስለ ጃጀሽ ቅሪት አካልሽን ማን ይሰበስብልሻል?
ማን የጃጀው? እኔ እንደርሶ ለመሆን የሱፍ ፍትፍት የመሰለውን ሽበቴን ለማጥፋት ባጣ ባጣ ባትሪ ድንጋይ ጨፍጭፌ መቀባት የሚያቅተኝ መሰሎት?
ባትሪ ድንጋይ መቀባት ችግር የለውም እኮ። ሆኖም ግን ስለ ጃጀሽ አስተሳሰብሽ አልሰራ ሲላቸው ጭንቅላትሽን እንዳይነክሱት ግን እፈራለሁ።
አይሞትም ቢ እንደው ዛሬ ደግሞ እንደው የሚያረጎትን ያሳጣሁት።
ማን ሞት እምቢ አንቺ? እኔ?
አዎ።
ልንገርሽ አይደለም፣ ጅቡቲ ለ100 ዓመት ትሰጥ ሲባል ከቁጥር በኋላ ዜሮ ችግር የለውም ብለሽ ጅቡቲን እኮ ቁማር ያስበላሽን ጉደኛ ሴት እኮ ነሽ አንቺ።
የእርሶንስ ማን ይንገሮት? እንደው ሶስት መንግስት ዋ ዋ ዋ ወይ ብለው ቀብረው አራተኛው ይሞታል ብለው በመጠባበቅ ያሉ ሬሳ ገናዥ እኮ ነው።
አየሽ ግን መጃጀትሽን ይኸው አእምሮሽ እንደማይሰራ አንዱ መረሻ እንጂ አልሞት።
ያው እርሶ እኮ የሬሳ አበባ ይዘው አውሮፕላን ማረፊያ ስለሸኙት ብዬ ነው።
ማነሽ friend ትንቀሳቀሽ። አንቺ እኮ ዝም ብሎ ከሰምሽ እኮ እኩያ ስለመመስልሽ ልጀንጅን ትይኛለሽ።
እኔ እርሶን? አሮጌ መኪና ያው አሮጌ ነው። ምንም ቢያድሱት አንድ ኩንታል ከሰል ሞተሩ ላይ ቢያነዱበትም ይንተፋተፋል እንጂ ተረክ ብሎ አይነሳም። ተፍታፋ።
አንድ ነገር ልንገርሽ፣ የኔ ተረክ እኮ ነው።
ተረክላለሁ ብለው ሲፍጨረጨሩ ተተርክከው እንዳይቀሩ።
አሁን በአንቺ ቤት እልህ አስይዘሽኝ ጊዜ እንድሰጥሽ እያግባባሽኝ መሆኑ ነው አይደል? ያምርሽ ይቅር።
እንዴ ጊዜ የሚሰጡኝ በር ዘግተው ዝተው ለመውጣት ይሆናል እንጂ የአገልግሎት ዘመንዎን እኮ ጨርሰዋል። እንደው ተገልብጠው ቢነበቡ ከለውጡ በፊት expired አድርገዋል የሚል ተጽፎቦታል።
ማ እኔ ነኝ expire ያደረኩት? ስሚ፣ ግልገል ግቤ እንኳን እንደኔ ኃይል አያመነጭም በእውነት።
መስሎት።
By the way ሰሞኑን ኢንተርኔት ምናምን አላየሽም? 21 birthday እኮ ሻወሬን ምናምን አከበርኩ እኮ። እንዳንቺ ዝም ብሎ ይሄ በነጩ ሻማ እኮ ምናምን አለ በሻምፓኝ ሻሻሻሻሻ።
ኧረ ይመኑ፣ ኧረ ይመኑ፣ ያሉት ቀሪ ሂሳብ ላይ ገቡ እኮ። ይኸው ያሎት ቀሪ ጉልበት አነስተኛ ስለሆነ ወገቦን እንደ ልቦ ማንቀሳቀስ አይችሉም። እባኮ ራስዎን የማጥፋት ሙከራ እያደረጉ ስለሆነ ያጠፉትን መብራት ያብሩና ይውጡ ነው የሚባሉት።
አንድ ነገር ነው ልምከርሽ፣ ትልቅ ሰው ነኝ ብለሽ ራስሽን በየቦታው አትጣይ። ማንም ሰው ብሎ አያነሳሽም። እንደው ድንገት ያዘነ ቢኖር አለ አይደል ሰልፌ ሊያነሳሽ ይችላል።
አይዞት፣ ለእኔ አያስቡ። እንደው ቢጠፋ ቢጠፋ ይትባረክን የመሰለ ልጅ ስላለኝ እሱ ተንከባክቦ ያነሳኛል።
ለምንድን ነው ከእሱ ልጅ ጋር ግን የወደቀ አንሱ ማህበር መስረታችሁ እንቅስቃሴ ማታደርጉት?
እንመሰርታለን። እንደው እኮ ይጣራ ቢባል ነገር ይመጣል እንጂ ይትባረክን የመሰለ ጨዋ ልጅማ እርሱ አይወልዱም።
አመጣሽው እንጂ፣ አሁን አመጣሽው እንጂ። እኔ እኮ ይሄ ልጅ ሲወለድ እኮ እናቱ ያንተ ነው ስትለኝ አምኜ ተቀበልኩ። አሁን አድጎ ግን መፍዙዝነቱን ስመለከት ግን እሱማ የእኔ ሽንት አይደለም ልንገርሽ።
በሉ በሉ፣ ሟች እናቱን እያሙልኝ ሙቶ ቃሽ አያርጉኝ። ይኸውልዎት ጥርጣሬም ካሎት ቅርብ ወራጅ ስለሆኑ እዛው ሄደው አንደኛውን ያጣራሉ።
ማነው ቅርብ ወራጅ? እኔ ልንገርሽ፣ ጠቅላላ ሰውነትሽን ለቀብር ልከሽ ምላስሽና እግርሽ ብቻ ይቀርልሽ እኮ ጉደኛ ሴትዮ እኮ ነሽ አንቺ። አንድ ነገር ላስቸግርሽ፣ እነ ኪኪ እና እነ ሚጥ እየመጡ ስለሆነ ትነኪው አንዴ እዚህ የልጆች አየር ባትይዥ ማሚዬ አያቴ ንኪ እስቲ እማ ግቢ ሽሮሽን አፍልተሽ ቡናሽን እየቀቀልሽ ከልጅሽ ጋር አሾቅሽን እየበላሽ አለ አይደል?
ይኸው
ስሙ ሲጠራም አቤት ለማለት ገና አስቦበት። አዲስ የተቀጠረች ሰራተኛ ነች። ስሟ ደግሞ በእምነት ይባላል። ብታይ የልጅነት ጓደኛዬ ነች። ደግሞ እኮ አብረን ነው የተማርነው።
ውይ ደግሞ በእናትሽ በቃሽ፣ ተይው አጣደፍሽው እኮ። ሰላም፣ በእምነት እባላለሁ። ስላወኩ ደስ ብሎኛል።
እኔ ደግሞ
ኧረ ጨብጣት መጀመሪያ። እሱ ደግሞ ይትባረክ ይባላል። የመስሪያ ቤታችን ጥናትና ምርምር expert ነው። ብታይ ታታሪ ሰራተኛ ነው። ምን አለፋሽ የመስሪያ ቤታችን የጀርባ አጥንት በይው።
በ commentator ነው የተዋወቅነው። መግባት ትችላለህ። እናመሰግናለን።
በእምነት እኔም ስላወኩሽ ደስ ብሎኛል።
በእምነት ስሟን እንዴት አወቀው?
እንዴ የወደፊታችን መተንበይ ነው የቀረሽ እንጂ እኮ ከነስማችን አስተዋወቅሽን። መቅዲ፣ ማውራት ብቻ ሳይሆን አንዳንዴ ምን እያወራ ነው ማለት ጥሩ ነው። እሺ።
አዎ ምነው እኔ ነኝ አስጎብኚዋልሽ። በይ ነይ እንሂድ።
እሺ፣ እናመሰግናለን።
እንዴት ያለች ቀልብ ሰራቂ ውብ ነች! አፍዝዛ አደንዝዛ አስቀረችኝ እኮ።
ምንድን ነው አሁን እንደዚህ አጣድፌ የጠራኸኝ? ጉዳዩን እኮ የዓለም መጨረሻ ያስመሰልከው friend። በቃ መንግስተ ሰማያት ልሄድ ነውና ለዛ የሚሆነኝ የሆነ እርድና ከአባቴ በቃ ልቀበል አይነት እኮ ይመስልብሃል ጭውት። ምንድን ነው?
አይ እንግዲህ እርሜን ዛሬ ብፈልግ ጉራን አቸርችር።
ተው እንጂ ፈልገኸኝም ንቀኸኝማ አይሆንም። የህይወትህ ቅመም እንደሆንኩ እመን።
አላምንም።
ኧረ አታምንም?
አዎ አላምንም።
ስታምን ትደውልልኛለህ። Okay።
እንዴ እንዴ፣ እሺ አምኛለሁ።
በእናትህ ምን ምንድን ነው?
አባዬ ብታይ እኛ መስሪያ ቤት የሆነች ልጅ ተቀጥራ መታ።
ምን አገባኝ እኔ? ያገባኛል? እኔ የእናንተ መስሪያ ቤት personnel ኃላፊ ነኝ?
አይደለም፣ ብታያት እንዴት እንደምታምር የሆነ ነገሯ ቁርጥ እማዬን ነው የሚመስለው። እውነት ያው ካላመንክ ልማልልህ።
የት ቤት?
ወይ
በእናትህ ሞት አጣብሰኝ፣ አጣብሰኝ።
ኧረ አጣብሰኝ ለአንተ መሰለህ እንደ ያየኋት ለራሴ ነው። አምላኬ ለአንተ ሚስት ትሁን ብሎ ቢሮ ድረስ ያመጣልኝ።
በእናትህ አትነፋርቅብኝ። እዚህ በቃ አጣድፈህ ስትጠራኝ ለእኔ መሰለኛ። ደግሞ እናትን ትመስላለች ምናምን ስትል በቃ እንዲህ አይነት ሴቶች ከኔ ጋር ኮከባቸው ስለሚገጥም ብዬ ነው። ሌላ
እማዬን ትመስላለች እንጂ እማዬ ከመቃብር ተነሳ መጣች አላልኩም። ደግሞ ኮከቧ ከአንተ ጋር መቼም አይገጥምም።
እስቲ አምጣትና እንደምንገጥምና እንደማንገጥም ልሞክራት።
አትሞክራትም።
ግድ የለህም። የእናትህ አይነት ሴቶች ለእኔ የዕጣ ክፍሌ ናቸው። አንተ ከምትንቦዣቦዥ ለእኔ pass አድርግልኝና ላጥ ላጥ አድርጌ አግብቼ ላሳይ።
አታሳየኝ። ቆይ ኮከቧ ከኔ ጋር እንዳይገጥም ይሰፋል ያለው ማን ነው? በደንብ ነው እሺ የሚገጥመው።
እሺ ውሰደኝና በአንተ እንደምትበላና እንደማትበላ ልይልህ።
አንተ ሰው ያማሃል እንዴ? ልበላት እኮ አይደለም የምፈልጋት፣ ሰው እኮ ነች።
ገብቶኛል። የምትበላና የማትበላ ሴት ምልክቷ
ሸሆኗ ድፍን ክፍት ልትለኝ ነው? የጋማ ከብት አረካት እንዴ?
ተነስ ተነስ። አንተ እርቦሃል፣ ምሳ ትበላለህ።
እኔ አልፈልግም። እንደዚህ አይነት ጉዳይ በሆዴ ውስጥ ይዤ እንዴት ነው እህል የሚገባልኝ?
ለነገሩ እውነትህ ነው። የመጀመሪያ ፍቅርና የመጀመሪያ እርግዝና ወደ ላይ ወደ ላይ ነው የሚለው፣ ያቅለሸልሻል።
በፈጠረ በፈጠረ አባዬ ሂድልኝ። ከዚህ በላይ ትንሽ ከቆየ ታባልገኛለህ እንዴ? የሰው አባት ልጁን ከከሌ ጋር አትዋል ያባልግሃል እያለ ሲመክር፣ እኔ ግን ከአባት ጋር አትዋል ያባልጉሃል እየተባልኩ ነው የምመከረው።
ወይኔ ጨዋ፣ ወይኔ ጨዋ ከቻላለም አባቱ አሁን ነገሩ እየገባሽ ነው friend። አየህ፣ ካለኝ ሰዓት ላይ ቆጥቤ ጥቂት ደቂቃ ብሰጥህ የጨዋታን rhythm እንዴት ወደ አራድነት እንደለወጥከው። ተው ተው፣ ተጠቀምብኝ ምልህ እኮ ለዚህ ነው።
ባዬ፣ ከዚህ በላይ ምንም አልሰማህም። በቃ ሂድልኝ፣ አለበለዛ ወይ አንተ ወይ እኔ ከዚህ ቤት እስከ መጨረሻው እንወጣለን።
ምን ነው? ምን ነው ይትባረክ? ምን ነው አባት አይደለም እንዴ? እኔስ አላሳዘነህም እንዴ? እንዴ ለምን እንዲህ አይነት ነገር ትናገራለህ? ተው እንጂ። እንዴ ምን አደረኩ እንዴ? እወጣለሁ ብለህ ማታደርገውን ነገር ተናግረህ ለምን እኔን ስታጓጓኛለህ?
አይዞህ አትጓጓ። ትንሽ ጊዜ ታገሰኝ፣ ብን ብዬ እጠፋልሃለሁ።
አደራ አደራ። እንደው ስትጠፋ ታዲያ ከኢትዮጵያ ድንበር እንዳትወጣ። በኢንተርፖል አፈላልጌ አስይዤ ለማስመለስ የ3 ብር ዶሮ የ10 ብር ገመድ ይዛ ጠፋች የሚል ኪሳራ ውስጥ እንዳትከተኝ።
አይዞህ አታስብ፣ ወጪዬን ችዬ ነው የምጠፋው።
ወንድ ያራዳ ልጅ ወጪ ቆጣቢ ጠፊ ይሉሃል። እንዲህ ነው። እንዳንተ ያለ ወጪውን ችሎ የሚጠፋ በክፍለ ዘመኑ አይገኝም።
Like አርጉ። ኧረ like አርጉ፣ like አርጉ።
ወደዳችሁ ተስፋ እናደርጋለን። ሀሳብ አስተያየት ካለ comment ላይ የተሻለ ነገር ይዘን ለመቅረብ የእናንተ ሀሳብ አስተያየት ያስፈልገናል። Comment አድርጉልን። Subscribe በማድረግ ቻናሉን ይቀላቀሉን። እንወዳችኋለን። ሰላማችሁ ባላችሁበት ብዝት ይበል።